بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، ففي هذه الصباح نتذاكر من كتاب النحو الواضح في قواعد اللغة العربية لمؤلفة علي الجارم ومصطفى أمين. የባለፈው ትምህርት ላይ ተምረን ያቆምነው ስለ ضمير ሙተሲል ነበር ያየነው ማለት ነው። ዛሬ ደግሞ ያለው ስለ አስለን ከሱ ፊት ላይ ነኪራና ማዕሪፋ ነበር ያየነው። ስለ ማዕሪፋ ስናይ ከስሩ የሚገኙ اسم العلم፣ الاسم المعرف بأل، الضمير، اسم الموصولة، اسم الإشارة، المضاف إلى المعرفة، اسم المنادى بياء የሚሉ ነበር በስራቸው ያሉት። ከዛ ላይ ስለ ضمير ስንል ሁለት ቦታ አካፍል፣ ضمير متصل ና ضمير منفصل፣ ብቻውን ተነጥሎ የሚመጣው ضميርና ከቃሉ ጋር ተያይዞ የሚመጣው ضمير። ዛሬ የምናየው ሙተሲል የሆነውን ነው ማለት ነው። قال المؤلف القواعد አሉ። القاعدة 76: قال: الضمير المتصل هو الذي لا ينطق به وحده ويتصل دائما بكلمة أخرى. ضمير متصل የሚባለው هو الذي እሱ لا ينطق የማይነበብ به በሱ وحده ብቻውን እሱ ማንበብ አንችልም። ويتصل ተቀጣይ ይሆናል دائما ሁሌ بكلمة أخرى በሌላ ቃል። ይሄ አንደኛው ቃዒዳ ነው ማለት ነው። ከ ضمير متصل ጋር ተያያዥነት የመጣው ምን እንደሆነ ቃዒዳው ይሄ ነው። በመቀጠል 77ኛው ቃዒዳ ላይ ምን አለ? الضمير المتصلة بالأفعال وهي خاصة بالرفع. إذن ضمير متصل ላይ أفعال ከአፍዓል ጋር ቀጥሎ ይመጡ አሉ። ከአስማና ከሕሩፍ ጋር ቀጥሎ ይመጡ አሉ። ኢዘን እነዚህ ነገሮችን ማወቅ አለብን ማለት ነው። ምን አለ? الضمائر المتصلة بالأفعال وهي خاصة بالرفع، يعني ሁሌ ረፍዕ ነው፣ ሁሌ ረፍዕ ላይ ነው የሚሆኑት እነዚህ። وهي التاء، تاء المتكلم ማለት ነው። وألف الاثنين ያን ተግባር ሁለት ሰው መስራቱን የሚያሳይ ማለት ነው። وواو الجماعة፣ واو الجماعة ላይ ይመጡ። ونون النسوة وياء المخاطبة፣ የሴትን ጾታ የሚያሳየው ኑን፣ ياء المخاطبة እኛ ፊት ለፊት የምናገኝ የምናናግረው ማለት ነው። ያ ሙኻጠባ የሚባለው አንድ ሰው ፊት ለፊታችን የምናናግረው ከሆነ እነዚህ ሁሌ አፍዓል ላይ ቀጥሎ ይመጡ ናቸው። አፍዓል ላይ ቀጥሎ የሚመጡ ከሆነ ሁሌም ረፍዕ ነው የሚሆኑት። ከዛ ምን አለ? ያኡል ሙተከሊም። አሁን ደግሞ ስለ ያ ሊያወራ ነው። ያ አልሙተከሊም ተናጋሪው ሲናገር የምትመጣው ያቺ ያ ማለት ነው። ወካፉል ሙኻጠቢ እኛ የምናናገረው ካፍ፣ እሱም በምሳሌ ግልጽ ይሆንልናል። ወሃኡል ጋኢቢ፣ ሃ ጋኢብ የሆነ አጠገባችን አይለው ማለት ነው። ኢዛ እተሰለት ቢልአፍዓል እነዚህ ስንት ናቸው? ሶስቱ፣ ያ አልሙተከሊም ወካፍ አልሙኻጠቢ ወሃኡል ጋኢብ፣ እነዚህ ሶስቱ ከፊዕል ጋር ከአፍዓሎች ጋር ቀጥሎ ከመጡ كانت في محل نصب በነስብ ቦታ ነው የሚሆኑት። وإذا اتصلت بالأسماء እነዚህ ሶስቱ ደግሞ ተመልሶ ከስም ጋር ቀጥሎ ከመጡ أو حروف الجر ከحروف الجر ጋር ቀጥሎ ከመጡ እነዚህ ምን ይሆናሉ? كانت في محل جر ይሆናሉ ማለት ነው። ኢዕራብ ስናደርጋቸው في محل جر ነው የምንለው። ኢዘን አሁን ሰባተኛው ላይ ስለ አፍዓል ብቻ ነው ያወራው። ከአፍዓል ውስጥ ረፍዕን ብቻ የሚሆኑ አሉ። ከአፍዓል ጋር ቀጥሎ የሚመጡ ደማኢሮች ሆኖ ግን ሁሌ ረፍዕ ላይ ብቻ የሚሆኑ እነሱ ያ ታ ወአሊፍ الاثنين وواو الجماعة ونون النسوة وياء المخاطبة አራት ናቸው። ከያ المتكلم ጋር ደግሞ ያ المتكلم وكاف المخاطب وهاء الغائب ደግሞ እነዚህ ከአፍዓሎች ጋር ቀጥሎ ከመጡ في محل نصب ነው የሚሆኑት። ግን ከአስማና ከሕሩፍ ጀር ጋር ቀጥሎ ደግሞ የሚመጡ ከሆነ في محل جر ነው የሚሆኑት ማለት ነው። ከዛ ምን አለ? الضمير ና የሚለው يكون مرة في محل رفع ومرة في محل نصب ومرة في محل جر። ይሄ የተለያየ ሁኔታ አለው ማለት ነው። እንዳገባቡ ነው። አንዴ ረፍዕ ሊሆን في محل رفع ሊመጣ ይችላል። አንዴ في محل نصب ሊመጣ ይችላል። አንዴ ደግሞ في محل جر ሊመጣ ይችላል። እንዳገባቡ አይተን ነው ማለት ነው እኛ ነገ የምንናገረው እኛ። ኢዘን አሁን እዚህ ጋር አከፋፍለን ስናያቸው ረፍዕ ላይ ሁሌ ረፍዕ የሚሆኑት በአጠቃላይ ታ ወአሊፍ الاثنين واو الجماعة ونون النسوة وياء المخاطبة ይሄ ከአፍዓል ጋር ቀጥሎ ከመጡ ነው። ሌሎቹ ደግሞ ياء المتكلم وكاف المخاطب واو الغائب እነዚህ ሶስቱ ወይ ከፊዕል ጋር ሊመጡ ይችላሉ፣ ወይ ከእስም ጋር ሊመጡ ይችላሉ፣ ወይም ደግሞ ከሐርፍ ጀር ጋር ሊመጡ ይችላሉ። ከፊዕል ጋር ከመጡ في محل نصب ነው የሚሆኑት። ከስምና ከሐርፍ ጋር ደግሞ ከመጡ في محل جر ነው የሚሆኑት። አማ ና የምትለው እሱ እንዳገባቡ ነው። في محل رفع ሊመጣም ይችላል፣ في محل نصب في محل جر ሊመጣ ይችላል ማለት ነው። الأمثلة ምሳሌዎቹን ስንመለከት قال سافرت እቺ ታን ያለች መጨረሻ ላይ سافرت تاء متكلم سافرت። አሁን سافر የሚለው ፊዕል ነው አይደል እንዴ? ኢዘን ከዚህ ፊዕል ጋር ቀጥሎ የመጣው ምንድነው? ያ ታና ታ المتكلم። ኢዘን እሷ ምንድነው የምትሆነው? في محل رفع ነው የምትሆነው ማለት ነው። سافرت إلى اسكندرية። እስከንደሪያ ግብጽ ላይ የምትገኝ አንድ የከተማ ስም ናት። سافرت سافر የሚለው فعل الماضي مبني التاء ضمير متصل في محل رفع فاعل ይሆናል ማለት ነው። እሺ ذهبنا እቺና እንዳገባቡ ነው ብለናል። ወይ ረፍዕ ሊሆን ይችላል ወይም ደግሞ في محل نصب ነው في محل جر ሊሆን ይችላል። ذهبنا ذهب فعل الماضي ነው። ና ደግሞ የሚለው ضمير متصل ነው። አሁን ذهبنا የሚለው ስናየው ና የምትል እዚህ ምንድን ናት? እሷ ፋዒል ናት። እሷ ምንድን ናት? ፋዒል ናት።
إذن فاعل ደግሞ ከሆነ ምንድነው የሚሆነው? في محل رفع ነው የሚሆነው ማለት ነው። ذهبنا إلى الملعب ወደ መጫወቻ ቦታ። انتصر ሁለት ናቸው እነዚህ ألف الاثنين ያለበት انتصر ቃዒዳ ላይ ያየነው እቺ ألف الاثنين فعل ላይ ቀጥሎ ሲመጣ ምንድነው የሚያሳየው? في محل رفع ነው። انتصر ألف الاثنين ይሄ ضمير متصل في محل رفع فاعل። انتصر የሚለው فعل ነው። للحق طيب أخلصوا እቺ واو الجماعة في محل رفع ነው የመጣው። ለምን ከ فعل ጋር ነው ቀጥሎ የመጣው في العمل። طيب اعملي الواجب ይሄ ياء المخاطبة ነው። ياء المخاطبة ነው። ፊት ለፊት ምናናግራት የሆነች ሴት اعملي። ይሄም ደግሞ ቅድም እንዳልኳችሁ እቺ ያ ከ فعل ጋር ቀጥላ ከመጣች في محل ምን ትሆናለች? في محل رفع ነው የምትሆነው። السيدات يهذبن الأولاد السيدات يهذبن الأولاد እቺም نون نسوة ናት። إذن እሷም في حالة الرفع ነው የምትሆነው ማለት ነው። ከዛ ምን አለ ሰባተኛ ላይ نفعني نصح أخي نفعني نصح أخي እቺ ياء المتكلم ናት። المتكلم እያወራ ነው ሰውዬው ስለ ራሱ ጠቅሞኛል። እሷ ደግሞ እቺ ياء المتكلم ከ فعل ጋር ቀጥላ የምትመጣ ከሆነ في محل ماذا في محل نصب ነው የሚሆነው። እኛ ቃዒዳውን መሸምደድ አለብን ማለት ነው። نفعني ጠቅሞኛል፣ نصح أخي የወንድሜ ምክር የጠቀመኝ ማንን ነው? ጠቅሞኛል ማንን? እኔን። إذن ጥቅሙ የተገኘው ማን ላይ ነው? እኔ ላይ ነው ማለት مفعول به ነው የሚሆነው في محل نصب። ለዛ ነው ያልነው። أعطاك معلمك كتابا أعطاك እቺ كاف المخاطب ነው። ፊት ለፊት እያናገርነው ነው። ሰጥቶካል አስተማሪክ መጽሐፍን። إذن እቺ ካፍም ደግሞ ከምን ጋር ነው ቀጥላ የመጣችው? ከ فعل ና ነው፣ ከ فعل ጋር። إذن ከ فعل ጋር ደግሞ ከሆነ في محل نصب ነው የምትሆነው። أعطاك ሰጥቶካል፣ يعني የሰጠው ማን ነው? ማን ነው? አስተማሪክ መጽሐፍን ላንተን የሰጠው ማለት ነው። طيب حسن يحبه أبوه حسن يحبه أبوه ይሄም ሀ እቺ ሀ መጨረሻ ያለችዋ ማለት ነው። يحبه የሚለው في محل ምን ነው የምትሆነው? في محل نصب ነው የምትሆነው። ለምን ከ فعل ጋር ነው ቀጥላ የመጣችው። ياء الغائب ነው ያልነው። حسن يحبه أبوه። أفادنا اجتهادنا ይሄ ደግሞ መጨረሻ የጠቀሰው ቃዒዳ ነው እና እንዳገባቧ ነው የምትሆነው። እና እንዳገባቧ ነው የምትሆነው። أفادنا ስንልኛ ጠቅሞናል ጥረታችን፣ ይሄ እንዳገባቡ ነው የሚሆነው ማለት ነው። إذن بحث ላይ ስንመለከት كل مثال البحث كل مثال من أمثلة القسم الأول ሁሉም ምሳሌዎች በመጀመሪያው ስር ላይ ያሉት ምሳሌዎች አለ يشتمل على ضمير يدل على متكلم أو مخاطب أو غائب በውስጣቸው ضمير ይዟል። متكلم ተናጋሪ፣ أو المخاطب የምናናግረው፣ أو غائب የሩቅ ሰው። ለምሳሌ ከታ ኢታ የምንመለከት ከሆነ في سافرت የሚል ይሄ متكلم ነው፣ እኔ ነኝ ተጓዝኩኝ። وألف انتصر የሚለው ደግሞ مثنى ነው ይሄ። وكذلك نون يهذبن የሚለው ደግሞ ምንድነው ይሄ? ይሄም የኑኑ النسوة ነው ማለት ነው። وكل مثال ሁሉም ምሳሌዎች في الأمثلة قسم الثاني በሁለተኛው ክፍል ስር ደግሞ ያሉት يشتمل على ضميرين ሁለት ደሚሮችን በውስጡ የያዘው። نعم كالياء في نفعني አሁን ሰባተኛው ላይ نفعني የሚለው ያ ናት። وأخي የሚለውም እሱ ضمير ነው። وكذلك في والكاف في أعطاك የሚለው ضمير ነው። ومعلمك የሚለውም እሱም ضمير ነው፣ ካፍ መጨረሻ ላይ ያለው። وهلم جرا እንደዚህ ተመልከተው ወዘተ። وإذا عرفت كل ضمائر التي في الأمثلة السابقة ضمائሮችን ሁሉንም ካወክ ያለፉ ምሳሌዎች ላይ فهل በእርግጥ فهل تجد ታገኛለን فرقا ልዩነትን بينهما በመካከላቸው وبين ضمير المنفصل ضمير منفصل ባለፈው ያየነው በሱና አሁን የምናየው ላይ መካከላቸው ልዩነቱን ትመለከታለህ ወይ ታገኛለህ ወይ? التي عرفتها እነዛ ደማይሮች ሙንፈሲል የሆኑት ያወካቸው ማለት ነው። ነዓም አዎ፣ መልሱ አዎ ልዩነት አለው፣ ጥርጣሬ የለውም። ልዩነቱ ግልጽ ነው፣ ዋዲሕ ግልጽ ነው። لأن الضمائر هنا እነዚህ ደማይሮች እዚህ ቦታ ላይ ሙተሲል ናቸው፣ بالكلمات ከቃሉ ጋር ቀጥሎ የመጡ ናቸው። التي بجانبها አጠገቧ ካለው ቃል ጋር ቀጥሎ የመጡ ናቸው። ولا ينطق አይነበብም بها በሷ إلا مع الكلمات المتصلة بها ቀጥሎ ከመጣው ቃል ጋር እንጂ። لذلك በዚህ ምክንያት تسمى ትባላለች፣ ትሰየማለች፣ ضمائر متصلة ትባላለች አለ። وإذا رجعت ከተመለስክ إلى أمثلة القسم الأول የመጀመሪያው ምሳሌው ጋር ምሳሌዎች ጋር رأيت ታያለህ أن الضمير متصل هو ضمير بالفعل كفعل ጋር في كل مثال واقع فاعلا በመጀመሪያው ላይ ማለት ነው። سافرت፣ ذهبنا፣ انتصرنا፣ أخلصوا፣ اعملي እነዚህ የምታያቸው ከሆነ ምንድን ናቸው? في محل رفع ናቸው ማለት ነው። ፋዒል ናቸው። في محل رفع للفعل الذي سبقه ቀድሞት ከመጣው ፊዕል ጋር فهو እሱ في محل رفع። وإذا تتبعت ከተከታተልክና በደንብ አትኩረ የምታይ ከሆነ هذه الأمثلة እነዚህ ምሳሌዎች ላይ وأشباهها እሷ መስሎ የመጡ ምሳሌዎችም رأيت ታያለህ፣ ትመለከታለህ፣ ታውቃለህ أن الضمائر المتصلة بالأفعال ከፊዕል ጋር ቀጥሎ የመጡ ደማይሮች والتي لا تكون إلا في محل رفع ከبمحل رفع ብቻ እንጂ ሌላ ቦታ የማይሆኑት እነሱ ياء المتكلم وألف الاثنين وواو الجماعة وواو النسوة وياء المخاطبة ናቸው ማለት ነው። ስንት ናቸው? ታ፣ ألف الاثنين፣ واو الجماعة፣ نون النسوة وياء المخاطبة አምስቱ ማለት ነው። وإذا نظرت في الأمثلة القسم الثاني ሁለተኛ ስር ያሉት ምሳሌዎች ነው የምትመለከት ከሆነ رأيت ታያለህ أن الضمائر فيها هي በዱስ ያሉት ደማይሮች ياء المتكلم ነው። ለምሳሌ نفعني ياء وكاف المخاطب أعطاك የሚለው وهاء الغائب يحبه የሚለው፣ ونا أفادنا لنا እነዚህ ማለት اجتهادنا የሚለው እነዚህ ናቸው ማለት ነው። وأن كل ضمير من هذه المتصل مرة بفعل ومرة باسم ومرة والهاء ومرة بحرف الجر. إذا እነዚህ በሁለተኛው ክፍል ስር ያሉት ደማይሮችን የምንመለከት ከሆነ አንዴ ከኢስም ጋር የመጡ አሉ፣ አንዴ ደግሞ ከፊዕል ጋር ሊመጡ ይችላሉ። ነፈዓኒ የሚለው አንዴ ደግሞ ከሐርፍ ጀር ጋር ሊመጡ ይችላሉ። وأن المتصل بالفعل واقع مفعولا به ከፊዕል ጋር ቀጥሎ የመጣው መፍዑል به ነው የሚሆነው ቦታ ላይ። ለምሳሌ ከያ ፊ ነፈዓኒ የሚለው ያ ማለት ነው። ጠቅሞኛል። ማን ይጠቀመኝ? ያ ምክር ማንን ይጠቀመው? እኔን ይጠቀመኝ። ኢዛ ምክሩ ተመልሶ እኔ ጋር ነው የመጣው ማለት ነው። ወልካፍ ካፍ ለምንመለከት ከሆነ አዕጣከ አዕጣ ሰጠን። ማን የሰጠው? እሱ ነው የሰጠው። ለማ ላንተ፣ አዕጣከ ላንተ፣ ኢዛ መፍዑል به ነው። ወልሃ ሃ ደግሞ ዩሒቡ ይወዳል፣ እሱ ነው የሚወደው። ማንን? ሃን ያኒ ሰውየው ማለት ነው። فيكون الضمير في هذه الحالة في محل نصب የሚሆነው ضميሩ ማለት ነው። وأما المتصل بالاسم ከእስም ጋር ቀጥሎ የመጣው ከያ في أخي أخي የሚለው እሱ፣ والكاف معلم የሚለው ሙዓሊም ስም ነው። ካፍ ደግሞ እዚህ ጋር ካፍ ላይ ቀጥሎ የመጣው ضميሩ፣ والهاء في أبوه የሚለው እቺም ሃ فإنه مضاف إليه إذا مضاف إليه ነው የሚሆነው። ሙዳፍ ኢለይህ ደግሞ ከሆነ ሁሌ ምን ነበር አልኳችሁ ከዚህ በፊት ላይ ሙዳፍ የሚሆንበት ሁሌ መጅሩር ነው የሚሆነው፣ في محل جر ነው ማለት ነው። ሙዳፍ ኢለይህ ነው። طيب فهو لذلك في محل جر ለዛ ነው في محل جر የሆነው። وكذلك እንደዛው الضمير المتصل بحرف الجر ከሐርፍ ጀር ጋር ቀጥሎ የመጣው ضمير في محل جر የሚሆነው كالياء في مني والكاف في إياك የሚሉ እነዚህ ከደ حرف جر ጋር ነው የመጡት። أصلا ምን የሚለውና إلي የሚለው حرف جر ነው። ይሄ ነው ማለት ነው። በአጠቃላይ ضمير متصل የሚባሉት ወይ ከስም ጋር ቀጥሎ ይመጣሉ፣ ወይ ከፊዕል ጋር ቀጥሎ ይመጣሉ፣ ወይ ደግሞ ከጀር ጋር። መጀመሪያ ከፊዕል ጋር ቀጥሎ ይመጡት ናቸው። ሁለት حال አላቸው። في محل رفع ና في محل نصب የሚሆኑት። في محل رفع የሚሆኑት አምስት ናቸው። እነሱም تاء متكلم፣ ألف الاثنين፣ واو الجماعة፣ واو نون النسوة وياء المخاطبة። ከፊዕል ጋር ደግሞ የሚመጡት እነ ياء متكلم አንድ፣ كاف المخاطب፣ هاء الغائب እነዚህ ደግሞ ከፊዕል ጋር في محل نصب የሚመጡት። ሌላ ደግሞ ከኢስምና ከሐርፍ ጋር ይመጡ አሉ حرف الجر ላይ እነዚህ في محل نصب ለፊዕል የሆኑት ናቸው። እነሱ ደግሞ ለኢስምና ለሐርፍ ደግሞ في محل جر ናቸው። ياء المتكلم፣ كاف المخاطب፣ هاء الغائب እነዚህ ሶስቱ ናቸው። أما نا ምትለዋ እሷ እንደ አገባቧ ነው። ወይ አንዴ ረፍ ትሆናለች في محل رفع፣ አንዴ في محل نصب أو في محل جر ትሆናለች ማለት ነው። ቀጥሎ የተጠቀሰው ተምሪን ነው፣ መልመጃዎች ናቸው። የመጀመሪያው የሚለው بين الضمائر المتصلة والمنفصلة في العبارات الآتية وبين محل كل ضمير من الإعراب። እዚህ ጋ የሆነ የሚነበብ ነገር አስቀምጠልን እሱን እያነበብ ነው። ከዛ ደሚሮችን እንለያለን። ضمير منفصل፣ ضمير متصل የትኛውን እንላለን። ከዛ በኋላ ደሚሩን ካገኘነው ደግሞ በየትኛው ቦታ ነው የመጣው እንላለን። ምሳሌ زرت حديقة الحيوان፣ زرت حديقة الحيوان أنا። ይሄውን أنا የሚለው ያን ነገር የዘየረው ማን ነው? ፋዒል ነው። إذن أنا ضمير في محل رفع ነው የሚሆነው። وهكذا። ሁለተኛው ተምሪን የሚፈልገው خاطب بالعبارات الآتية مؤنثة والمثنى وجمع الذكور وجمع الإناث። እዚህ ጋር አንድ አረፍተ ነገር አስቀምጠዋል። ይህን አረፍተ ነገር እንቀያይረዋለን። ለሴትም ለሁለት ሰው፣ ለብዙ ወንዶች፣ ለብዙ ሴቶች እናደርጋለን። ምሳሌ هل حضرت كتابك የሚለው ለአንድ ሰው ነው። ለሴት ደግሞ ከሆነ هل حضرت كتابك وهكذا እንደዛው ሌላውንም እንሰራዋለን ማለት ነው። ሶስተኛው ተምሪን የሚለው حول الجمل الاسمية الآتية إلى جمل الماضية واذكر نوع الضمير الذي تشتمل عليه كل جملة وبين موقعه من الإعراب። አሁን እዚህ ጋር የተቀመጠው እነዚህ ጁምላዎች ሁሉም ጁምላ እስሚያ ናቸው። ለምን? በስም ስለሚጀምሩ፣ ደማይሮች ደግሞ ከስሞች ናቸው ብለናል። طيب ምሳሌ አና ኢዘን ይሄን ወዴት እንቀይረው? ወደ ፊዕል ማዲ እንቀይረዋለን። يعني إذن ወደ ፊዕል ማዲ ለመቀየር ከፈለግን መጀመሪያ አስለን ይሄን ነገር ቦታውን መቀየር አለብን ማለት ነው። ከዛ ደሚሮቹን እናመጣለን። አና ኡክሪሙ አደይፈ ይላል። አና አክሪሙ አደይፈ ይሄን ስንቀይረው አክሪሙ አደይፈ አና ልንል እንችላለን። አክሪሙ አደይፈ አና ብለን እንደዛ መቀየር እንችላለን ቦታውን ስናቀያይረው ማለት ነው። طيب አራተኛው ተምሪንም ያን የሚመስል ነው። አምስተኛውም መጨረሻ ላይ ያለው ኢዕራብ ነው። ዘጠነኛው ተምሪን ላይ ሰፍሐ 172 ላይ ያለው ኢዕራብ ለቢስቱ ሚዕጠፊ ይላል። لبس فعل الماضي مبني على السكون والتاء فاعل مبني على الضم في محل رفع። ይሄ ያው መጽሐፍ ላይ የተጠቀሰው ነው። معطفي የሚለው معطف مفعول به منصوب بفتحة مقدرة قبل الياء والياء ولا ضمير مضاف إليه مبني على السكون في محل جر وهكذا የቀሩን ሶስት ታች አሉ። እነሱን ኢዕራቦችን ሞክሯቸው። ይህን ይመስላል። والله أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين።